የወልቃይት ጉዳይ ከትግራይ ሕዝብ ጋር ውይይት ባረኩበት ወቅት በጣም ደስ የሚል ድባብ፣ ለአማራም ለኦሮሞም ሕዝብ ልዩ ፍቅርና ክብር እንዳላቸው የሚያሳይ፣ የማንነት ጥያቄን በፍጹም አላነሱልኝም። አንድ ወንድም ቦታ ሳይጠቅሱ ግጭት የሚቀሰቅሱት ዲያስፖራዎች ናቸው የሚል ጥያቄ ስላነሱ ለሳቸው መልስ ስሰጥ ዲያስፖራ ሀገሩን አይጠላም፣ ካመጣነው ካስገባነው በሚል የወልቃይትን ጉዳይ mention አድርጌያለሁ። የወልቃይት የማንነት ጥያቄ ጉዳይ፣ የቅማንት የማንነት ጥያቄ ጉዳይ፣ በየቦታው በየክልሉ ያለ ጥያቄ ሕግና ሕገ መንግስቱን ተከትሎ ብቻ ነው የሚፈታው። በስብሰባም በአዋጅም በአንድ መሪ ንግግርም የሚመለስ ጉዳይ አይደለም። ኢህአዴግ ገምግሞ እንዳስቀመጠው ሕገ መንግስቱን ተከትሎ ምላሽ እንዲያገኝ ይደረጋል።
እኔ ፌዴራሊዝም ስርዓት ውስጥ የአስተዳደር ወሰን እንጂ የማውቀው ደንበር አይደለም። ይሄ ክቡር ጠቅላይ ሚኒስትር ከዚህ ተራራ ወረድ ቢሉ ብልኮ የሚባለው ሰፈር የትግራይ ወንድሞቻችን የኤርትራ ወንድሞቻችን መኖሪያ ሰፈር እኮ ነው። አገራቸው መንደራቸው እኮ ነው። ይሄ እንዴት ነው ዛሬ በዚህ አስተሳሰብ በዚህ እናንተ 27 ዓመት የፌዴራሊዝም ስርዓት ግንባታ አከናውናል የምትሉ የኢህአዴግ አመራሮች ከ27 ዓመት በኋላ ዛሬ የአማራ ህዝብ አይደንበሬ እዚህ ጋር ነው፣ ትግራይ አይደንበሬ እዚህ ድረስ ነው፣ የኔ መሬት ነው ተብሎ እዚህ ደረጃ እስክንዳረስ እዚህ ወዲያ የቁልቁለት መንገድ አለ ወይ? ይህን ቆም ብለን ማየት አለብን።
እኛ ኢትዮጵያውያን በየትኛውም የኢትዮጵያ